እንትን ይላል ማለት ነው።
ወደ ኢትዮጵያ ጉዳይ እንመጣለን። እንግዲህ መካከለኛው ምስራቅ ውስጥ ነን ያለ ነው። አንዳንድ ጊዜ ካርታውም ሲሳል ኢትዮጵያ ብቻ ተንጠልጥላ ትቀራለች። የሆነ ነገር ስለው በሃይማኖትም ይሁን በአረብ ስርዓት ይሁን እንትኑን መልክዓ ምድሩን ሲሰሩት ኢትዮጵያ የሆነ ቦታ ላይ ተንጠልጥላ የምትቀርበት ቦታ አይቻልም። እንደዚያ ነገር ተሰርቶ እነሱ ጋር አረብ ሀገሮች አካባቢ፣ በተለይ አክራሪዎቹ አካባቢ ተጽዕኖ ምን ያህል ነው ኢትዮጵያ ላይ? የግብፅ ጉዳይ አለ፣ የሱዳን ጉዳይ አለ፣ የጅቡቲ ጉዳይ አለ። ከበባው አሁን እየጦፈ ነው ያለውና እስቲ ተጽዕኖውን፣ አሁን እንግዲህ የሚያገናኘን ደግሞ አባይ የሚባል ወንዝ አለ። አንዳች የሚያክል ወንዝ ሲያጠጣ የኖረ፣ እኛ ብዙም ያልተጠቀምንበት፣ አሁን የመጠቀም ጉዳይ አለ። እነዚህ እነዚህ ነገሮች እያሉ ተጽዕኖ እንዴት ነው?
አዎ፣ ይሄም በጣም ጠቃሚ ጥያቄ ነው። በጣም important ጥያቄ ነው። እንግዲህ መካከለኛው ምስራቅ አሁን ቅድም ያልከውን ነገር ይሄ እንግዲህ ምን ያህል እንደምገዛው አላቅም። አንዳንድ ጊዜ በፊት የነበረ እንትን በአረብ ሀገሮች የተከበበች የክርስቲያን ደሴት የሚል አባባል ሁሉ ነበረ። እኔ ብዙም አይዋጥልኝም። Historical ነው፣ ብዙም አይዋጥልኝም። ምክንያቱም ይሄ ምንድን ነው፣ like 30% የኢትዮጵያ ሕዝብ ሙስሊም በሆነበት ሀገር ሱኒ ያውም dominantly የክርስቲያን ደሴት የሚለው አባባል የተሳሳተ ይመስለኛል። እሱ አይሆንም። ምንድነው፣ መካከለኛው ምስራቅ ለኢትዮጵያ፣ እንግዲህ ወደ አባይም እንመጣለን በኋላ፣ ኢትዮጵያም ለመካከለኛው ምስራቅ ቅድም እንዳልከው የመልክዓ ምድር አቀማመጣቸው ጎረቤታሞች ነን። ቅድም እንዳልከው እንደውም እኛ እኮ Middle East ውስጥ ነን የሚለውም ነገርም ያዋጣል። እንደውም at some point ይሄ ምንድን ነው ስምጥ ሸለቆ፣ Rift Valley ው ወደፊት ጂኦሎጂስቶች እንደሚሉት እንደውም እንዲህ ሊከፍለው ይችላል። ያኔ ከተከፈል Middle East ውስጥ ገባን ማለት ነው።
ከላይ ያለው ክፍል።
አዎ፣ ከላይ ያለው ግማሹ ደግሞ አፍሪካ ውስጥ ይቀራል ማለት ነው። ያ ሁሉ aspect አለ። እንደው ለእንትን ያህል ነው። በተለይ ከሳውዲ አረቢያ ቅርባችን ነው፣ የመን ቅርባችን ነው። ማንኛውም እዛ የሚካሄደው ነገር በተዘዋዋሪም ይሁን በቀጥታ ኢትዮጵያን ይመለከታታል። አዎ፣ በተለያየ ምክንያት ሃይማኖታዊ ግንኙነታችን ደግሞ በጣም ጠንካራ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እስራኤል ሀገር ብዙ አሉ። ገዳማት አሉ፣ ቤተክርስቲያኖች አሉ። ለመሳለም፣ ለመጎብኘት ዓመታዊ ጉዞ ብዙ ጊዜ ይካሄዳል። ወደ እስራኤል ሄጄ መጣሁ የሚል ብዙ ኢትዮጵያዊ ታያለህ። ልክ እንደዛው በተመሳሳይ መንገድ የኢትዮጵያ ሙስሊሞች ህልማቸው እንደ ማንኛውም ሙስሊም አንድ ቀን መካና መዲና መሄድ ነው። መካና መዲና አንድ ቀን ሄደው የሀጅ ጉዞ አድርገው መመለስ ነው ህልማቸው። ከዛ በኋላ ሼክ ሁሉ እንትን ነው ምንድን ነው የሚባለው፣ ሀጂ ይባላል። ሀጂ ሁሉ የሚባል እንትን aspect አለ እና ይሄ dream አለ። ይሄ again የኢትዮጵያን ከመካከለኛ ምስራቅ ጋር ያላትን ቁርኝት የሚያሳይ ነው። ሌላው በብዙ ሺህ የሚቆጠሩ በትውልድ ኢትዮጵያ የሆኑ ቤተ እስራኤላውያን እስራኤል ሀገር አሉ። Still አማርኛ ተናጋሪዎች ናቸው። እዛ ሀገር አሉ። ይሄ ሁሉ እዛ መኖርም ትልቅ ከእስራኤል ጋር አሁን በቅርብ ጊዜ እንደውም ጠቅላይ ሚኒስትር አብይ እዛ ሁሉ ሄደው ነበረ። እዛ ሁሉ ሄደው ተመልሰዋል እና
የፓርላማ አባልም አለ።
አለን፣ exactly፣ ኢትዮጵያዊ አለን። ምንድን ነው ቤተ እስራኤላዊ አለን እና ይሄ ሁሉ aspect አለ። ምንም እንኳን ዘረኝነቱ እንዳለ ቢሆንም።
እንዳለ ቢሆን።
ሌላው probably በጣም underlined መሆን ያለበት የዴር ሱልጣን ነው። የዴር ሱልጣንና ገዳሙ፣ የዴር ሱልጣንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቁርኝት፣ ከግብፅ ኮፕቶች ጋር ያለው ፍጥጫ የይዞታ ጥያቄ ላይ ያልተመለሰ፣ ለመዓት መቶ ዓመታት ያልተመለሰ፣ አሁንም እንደተንጠለጠለ ያለ ዴር ሱልጣን ገዳም ምናልባት እንደው ትንሽ briefly ለመናገር ኢየሱስ ክርስቶስ የተሰቀለበት ቦታ ነው ተብሎ ነው የሚታመነው።
ገዳሙ።
እዚህ ገዳም ውስጥ የክርስቶስ ባዶ ሳጥን ይገኛል ብለው ብዙ ምዕመናን ያምናሉ። እና በዚህ ምክንያት በመቶ ሺዎች የሚቆጠሩ ምዕመናን፣ ጎብኚዎች በጣም የሚጎበኙት ቦታ ነው ዴር ሱልጣን። ይሄ ቅዱስ ቦታ ይገባኛል ጥያቄ ቅድም እንዳልኩህ በግብፅ ኮፕቶችና በኢትዮጵያ ኦርቶዶክስ መካከል እንዲሁ ለዓመታት ያልተፈታ፣ ለ100 ዓመታት ያልተፈታ ጥያቄ ነው። ግን የገዳሙ ቁልፍ ግን በኢትዮጵያ መነኩሴዎች እጅ ነው ያለው ቁልፉ። እነኛ ግን ምንድን ነው የሚሏቸው መሰለ? የኢትዮጵያ መነኩሴዎች አሉ፣ ቄሶች አሉ፣ እንግዶቻችን ናቸው ነው የሚሏቸው።
የውጭ ሰዎች ናቸው።
ኮፕቶች የውጭ ሰዎች ናቸው፣ ጎብኝ እንትን ናቸው፣ አንድ ቀን ይሄዳሉ፣ የኛ ነው የሚል ነገር አለ። እስራኤሎችም ትንሽ ወደ እኛ ያገደሉ ይመስላል ቁልፉን ሁሉ ሲሰጧቸው፣ የገዳሙን ቁልፍ ማለት ነው። እና ሌላው እንግዲህ መካከለኛው ምስራቅ ከኛ ጋር፣ መካከለኛው ምስራቅ እነኛ 16 ሀገሮች relatively በጣም ሀብታሞች፣ በጣም ብዙ ሀብት ያለበት፣ ብዙ ገንዘብ ያለበት አካባቢ ነው። የአየር ጸባያቸው ደግሞ በረሃማ ነው። በረሃማ ስለሆነ እኛ ሩቅ አይደለንም። እኛ እርሻው ላይ አተኩረን፣ እርሻው ስልህ የከብት ማርባቱም ግብርናውም ማለት ነው። የእነኝን ውጤቶች ትልቅ ገበያ የምናገኝበት ቦታ ነው ከተጠቀምንበት። አሁን ዝም ብለን ቀንድ ከብት ብቻ ነው ወደ ሳውዲ አረቢያ የምንልከውና አንዳንድ ሌሎች እቃዎች። ይሄን ገበያ መጠቀም መቻል አለብን ወደፊት። ሀገሪቷ እንግዲህ እያደገች እርሻውም እያደገ ምናምን ሲሄድ፣ ምርቶች እያደጉ ሲሄዱ ትልቅ ጠቀሜታ የምናገኝበት ነው። ሌላው እንግዲህ ያው የአባይ ውሃ ጥያቄ ነው። የአባይ ውሃ ጥያቄ ያው ለዘመናት የቆየ ጥያቄ ነው። አሁን ደግሞ ሰሞኑን አገርሽቷል።
አገርሽቷል።
አገርሽቷል። አሁን ካርቱም የሶስቱም ሀገር ተወካዮች እየተወያዩ ነው፣ እየተነጋገሩ ነው።
ስብሰባ ላይ ቀደም ሲል አልሲሲ ይሄና በመካከላቸው አሁን ትልቅ ረብሻ አለ ካይሮ ውስጥ እና ይህንን በተመለከተ ባደረጉት ንግግር ቀደም ሲል እንዲህ እርስ በርሳችን በምንረባበሽበት ጊዜ ኢትዮጵያ የተጠቀመችው ነገር አለ። አሁንም ካደረግን፣ ይሄን ነገር ከቀጠልን አሁንም ለውጭ ተጠቃሚነቱን መንገድ እየከፈትን ነውና እባካችሁ ትንሽ ሰብሰብ ብሎ
አዎ፣ በጣም interesting ነው። ልክ ነህ። እንደዛ ነው ያሉት ሰውየው አልሲሲ። ያው አልሲሲ ወታደር ናቸው። እኔ በመፈንቅለ መንግስት ስልጣን የያዙ ሰው አድርጌ ነው የምቆጥራቸው።
እንደዛም ነው።
ያው በጣም በሚያሳዝን ሁኔታ ሞርሲን በቅርብ ጊዜ ሞቱ። እንግዲህ የመጀመሪያው democratically የተመረጡ፣ በዲሞክራቲክ ምርጫ የተመረጡ ፕሬዚደንት ነበሩ። እሳቸውን እስር ቤት አድርገው እዛው እንዲሞቱ አድርገዋቸዋል። በቅርብ ደግሞ ልጃቸው ሞተ። የሙርሲ ልጅ እዚሁ ተረብሾ፣ ምክንያቱም injustice ኡ አባቱ ምንም ባላደረጉት ህዝቡ ስለመረጣቸው ብቻ ፕሬዚደንት የሆኑበትን ሀገር እንደ ማንኛውም ልጅ ተረብሾ ይመስለኛል እሱም ሞተ በጣም በሚያሳዝን ሁኔታ። እና የአልሲሲ ከየት እንዳመጡት አላውቅም። እኔ የምልህ እንግዲህ ምንድነው controversial in the sense that ታህሪር Square ያ ሁሉ የግብፅ ህዝብ ለውጥ ይመጣልኛል ብሎ ወጥቶ፣ Arab Spring ኡ ማለት ነው፣ ሲታገል ልክ የዛን አካባቢ ነው የእኛ ደግሞ የህዳሴው ግድብ የተጀመረው። አሁን ይሄንን የኢትዮጵያ መንግስት calculate አድርጎ ነው ወይ? Egypt አሁን ችግር ላይ ነች። Egypt አሁን ብጥብጥ ላይ ነች። ልክ አሁን ግድቡን ብንጀምር ማንም አይነካንም ብለው ያሰቡ አይመስለኝም። I don't think so፣ አላውቅም።
አጋጣሚ የተገናኘ እንበለው።
አጋጣሚ ነው። አልሲሲ ግን አሁን ሀገራቸው ውስጥ ብጥብጥ ሲፈጠር፣ ሀገራቸው ውስጥ አሁን ችግር ሲፈጠር፣ አሀ ከዚህ በፊት ኢትዮጵያን ዝም ብለን ህዳሴው ግድብ እንዲገነባ ያደረግነው እኛ ነን። እዚህ ታህሪር Square ላይ ይሄ ሁሉ ብጥብጥ ስለተፈጠረ ነው። አሁን ደግሞ እንደገና እየወጣችሁ ነው ወደ ታህሪር። አሁን ደግሞ ታህሪር ስትሄዱ ደግሞ ሌላ ነገር ይመጣል ብለው I think እንትኑን ለመጠቀም ነው። አጋጣሚውን ተጠቅሞ የህዝቡን አመፅ ለማቀዝቀዝ ነው። ግን በጣም የሚያሳዝነው ሰሞኑን የተባበሩት መንግስታት ስብሰባ ነበር ኒውዮርክ። ኒውዮርክ ላይ ንግግር፣ ማንኛውም መሪ እዛ ንግግር ያደርጋል። የእኛም ፕሬዚደንት ሳህለወርቅ እዛ ነበሩ።
አሁን እዛ ንግግር ሲያደርጉ የአባይን ውሃ ጥያቄን አመጡት። በጣም በሚያሳዝን ሁኔታ ምንም ቦታውም አይደለም፣ relevant ም አይደለም። ግን በጣም ደስ ያለኝ አዎ ትልቅ ችግር ይኖራል፣ አካባቢው ይተራመሳል አይነት የማስፈራሪያ እንትን ነው የተናገሩት። ግን ፕሬዚደንት ሳህለወርቅ በእውነት ይህን አጋጣሚ በመጠቀም ላደንቃቸው እወዳለሁ፣ ላደንቃቸው እፈልጋለሁ። የመለሱት በጣም የበሰለ ጥሩ መልስ ነው የመለሱት። ምንድን ነው ያሉት? ይሄ መነሳቱ ይደንቃል። ግን ምንድን ነው ያሉት? ይሄ የአባይ አሁን የግድቡን የመሙላት ጥያቄ፣ ግድቡን እንግዲህ በስንት ዓመት ይሞላ ነው አሁን ብጥብጡ ያለው። በስንት ዓመት ይሞላ የሚለው ጥያቄ እኛ አይደለንም እዚህ፣ እኛ ሳንሆን ለባለሙያዎች እንተወው፣ ባለሙያዎቹ ይወያዩና መፍትሄ ይፈልጉለት ብለው ያሉት በጣም በጣም ነው ያደነኳቸው። እውነቱን ለመናገር ይህን አጋጣሚ ተጠቅሜ ለፕሬዚደንቱ ያለኝን ክብር ለመግለጽ
አድናቆት የሚሰጠው ነው። ካለ ትብብር ምንም አማራጭ የለም
የለም። ደግሞ ትብብር ከሌለ እውነት እኮ ነው። እኔ የምልህ Nile Basin ባለፈውም ስንነጋገር የ Nile Basin Initiative የተቋቋመው ከፍተኛ በኢትዮጵያና በሌሎችም ሀገሮች ጥረት ነው። ይሄ ሁሉ ለትብብር ነው። ትብብር ከሌለ ደግሞ በማስፈራራት የሚሆን ነገር የለም፣ አይሆንም። ለሁሉም win win solution ይሉታል ፈረንጆች። ሁሉም አሸናፊ የሚሆንበት መንገድ፣ ሁሉም ሊያሸንፍ የሚችልበት መንገድ የትብብር መንገድ ብቻ ነው። እና ሰሞኑን ትንሽ ሁኔታዎች መልካቸውን እየቀየሩ ነው። ግን የሚገርም ነገር የግብፅ ሕዝብ፣ የግብፅን ሕዝብ ፕሮፓጋንዳው፣ ሚዲያው አደንቁሮታል። ምንድን ነው የሚለው? ልክ ኢትዮጵያ ጠላት እንደሆነች፣ እንደውም አንዳንድ ጊዜ እውነቱንም የሚናገሩ አይመስለኝም። እዛው አባይ ከዛው ከግብፅ ተነስቶ እዛው ግብፅ የሚያልቅ አድርጎም የሚቆጥሩበት ሁኔታ አለ። እና ሰው ለፕሮፓጋንዳ በጣም የተጋለጠ ነው። ሚዲያን worship የሚያደርግ ህዝብ ነው። እና አሁን እንዲህ እያደረገችን ነው ምናምን ሲል እውነት እየመሰለው የሚገዛበትም ሁኔታ አለ። እና ያ
እኔ ፕሮፌሰር፣ ይሄ ነገር ግብፅ ውስጥ ብቻ አይመስለኝም። የግብጾች እጅ የፕሮፓጋንዳው ኃይል ለሌላውም ዓለም ሄዶ አሁን Western ኦች አባይን በተመለከተ ግብፃውያን ያላቸው አስተሳሰብ ነው ያላቸው። ግብጾች diplomatic ስራውን በደንብ ሰርተውታል። ኢትዮጵያ አልሰራችም። በግልጽ መነጋገር ጥሩ ነው። ኢትዮጵያ አምባሳደሮች የምትሾመው በተዋጽኦ ነው፣ በእውቀት አይደለም፣ በልምድ አይደለም። በዚህም ምክንያት እስከ ውጭ ጉዳይ ሚኒስትር ድረስ የምትሾመው በልምድና በእውቀት ላይ በተመሰረተ ሳይሆን ከፖለቲካ ፓርቲዎች ተዋጽኦ ነው፣ ከብሔር ብሔረሰቦች ተዋጽኦ ነው። ከብሔር ብሔረሰቦች ሰው ይገኛል፣ ግን ምርጡን ሰው አይደለም። ከፓርቲዎች ተዋጽኦ ቢደረግ ሰው ይገኛል፣ ግን ምርጡን ሰው አይደለም። ይህ ደግሞ በዓለም አቀፍ ደረጃ ኢትዮጵያን ይጎዳታል።
አዎ እውነት ነው። ያልከውን ነገር በሙሉ እቀበላለሁ፣ እገዛለሁኝ። ምንድን ነው እዚህ ሀገር እንግዲህ ችግር አለ። ምንድን ነው እንዳልከው ማንኛውም ነገር በችሎታ ላይ ተመስርቶ merit based የሚሉት merit based የሆነ አሿሿም ቢኖር ጥሩ ይሆናል። Professionals ናቸው ማለት ነው። ግብጾች በጣም የተማሩ ናቸው። እውነቱን ለመናገር ባለፈው ብዬ እንደሆነ አላውቅም። አንድ ሰው አንድ የሆነ የታወቀ የዚህ የ hydropolitics expert ነው። የእነሱን በጣም መማርና ችሎታ ለመግለጽ ምንድን ነው ያለው? አየር ላይ ሆነህ ድንጋይ ብትወረውር አንድ ሰው ላይ ካረፈ ያ ሰው hydrologist ወይም hydrogeologist ይሆናል አለ። Can you imagine ምን ያህል የተማሩ ሰዎች!
ትምህርታቸው በሙሉ
Hydrology፣ hydrogeology፣ ምንድን ነው hydropolitics፣ engineering፣ civil engineering በጣም ብዙ ነው ያላቸው። ያን ተጠቅመውበታል። ሁለተኛ እንዳልከው፣ ሁለተኛ ደግሞ ለምሳሌ በ World Bank፣ World Meteorological Organization፣ በተለያዩ ዓለም አቀፍ ተቋማትም ውስጥ ደግሞ ብዙ ግብጾች አሉ፣ ግብፃውያን አሉ። አየህ ተጠቅመውበታል። ያንንም የራሳቸውን ድምፅ ለማሰማት የአባይ ውሃ ጥያቄ የአባይ ክፍል እንትን ላይ የእነሱ ተጠቃሚ መሆን እንዳለባቸው አስረግጦ ተናግረዋል። ይናገራሉ ብዙ
በመላው ዓለም ሰርተዋል።
ግን የምዕራቡ ዓለም አሁን ቅድም ያልከው የምዕራቡ ዓለም የግብጾችን ሙሉ በሙሉ ይቀበላሉ የሚለው ትንሽ qualify አድርገን ብናየው ይሻላል። Qualify ማድረግ ያለብን ምሁሮቻቸው የምዕራብ ዓለም የእንግሊዞች በለው Americans በለው ያውቁታል፣ ሀቁን ያውቁታል። ኢትዮጵያ እንደተጎዳች ያውቃሉ። ኢትዮጵያ መጠቀም እንዳለባት ብዙ የሚያምኑ ሰዎች አሉ። ነገር ግን ለዲፕሎማሲው ግብፅን ላለማስቀየም ዓለም ባንክም የተባበሩት መንግስታትም ሁሉም ያላለማስቀየም ብዙ ጊዜ ፊት ለፊት አያወጡትም እንጂ sympathy ው አለ።
ግን አልጠቀመንም።
አዎ፣ አልጠቀመንም። Well፣ አዎ፣ ፊት ለፊት አያወጡም። አየህ፣ ፊት ለፊት ካወጣህ ግብፅን ማስቀየም ነው። ግብፅን ማስቀየም ማለት ደግሞ መካከለኛው ምስራቅ መንካት ነው፣ እስራኤልን መጉዳት ነው። ያን ሁሉ ነው calculate የሚያደርጉት። Geopolitics ኡ complicated ነው እዛ አካባቢ። ያን ላለማድረግ ነው እንደዛ የሚያደርጉት።
ሌላ እንግዲህ ሊጨምሩልን የሚችሉት ነገር ካለ ማጠቃለያ፣ ኢትዮጵያ ለመካከለኛው ምስራቅ ላይ የምታደርገው ተጽዕኖ በምን በምን መንገድ፣ ቅድም ትንሽ ነካክተውልኛል። የዚህ የግብርና ጉዳይ፣ ከብቶች በከብት በቀንድ ከብት ወይም በቁም ከብት እየላክን ያለ ነው። በነገራችን ላይ የቁም ከብቱም በመደበኛው መንገድ ከሚወጣው በኮንትሮባንድ የሚወጣው እየበለጠ ነው ያለው። እዛ ላይም ብዙ አልተሰራም። ይችን ለም የሆነች ሀገር ለመካከለኛው ምስራቅ በረሃ ለጎዳው እና በተለይ ደግሞ organic የሆነ food ለማያገኘው፣ ተፈጥሮ ምግብ ለማያገኘው እንደ ምንጭ መሆን ስትችል አልቻለችም። ግብርና አሁን በዚህ ዓመት ስንዴ ምርት ራሳችን እንችላለን ብሎ ጥረት እያደረገ ነው። በጣም የሚያስመሰግን ነገር ነው። ከዚህ ሌላ ምን ልናደርግ እንችላለን? እኛ ተጠቃሚ የምንሆንበትን መንገድ እንደ ማጠቃለያ አድርገው በዚሁ ላይ ሄዱልን።
እንግዲህ ኢትዮጵያ ብዙ እምቁ አለ፣ potential ኡ አለ። በእርሻም በተለያየ ነገር እምቁ አለ። ግን እንደ እድል ሆኖ ያው አገሪቱ ብዙ ጊዜ stable አይደለችም። የተለያዩ የፖለቲካ interest፣ አሁን ደግሞ እንደውም እየባሰ የሚሄድ ይሄ ምንድን ነው አጽናፍ የረገጡ ዋልታ የረገጡ ኃይሎች በጣም የሚደንሱበት ሀገር ሆኗል። በጣም በሚያሳዝን ሁኔታ በተለያየ አቅጣጫ ይሄ ጽንፈኞች ማለት ነው። አሁን እኔ እንደውም ፍርሃቴ አሁን የነ አልሲሲ ንግግር ይሄ አካባቢው አሁን ዝም ብሎ አይተኙም። ስምምነት ከሌለ ዝም ብሎ አይተኙም። ዝም ብሎ ካልተኙ ደግሞ እነኝን ጽንፈኛ አቋም የያዙ ሰዎችን መያዝ ይችላሉ። ከዚህ በፊት በታሪኩም ካየው ከጉንዲት ጦርነት፣ የጉራ ጦርነት ጀምሮ የምጽዋው የምኑን ካየው ግብጾች ያልገቡበት እንትን የለም። እና ይሄ አይሆንም ብሎ ዝም ብሎ መቀመጥም አይቻልም። ይሄ ሁሉ አስቡ እና የኢትዮጵያ እንትን ምንድነው ይሄ political ሁኔታው ቶሎ settled መሆን አለበት። ማለት it could be wishful thinking፣ ዝም ብዬ እንደው ምኞቴን ለመግለጽ ሊሆን ይችላል፣ ግን አይቻልም ማለት አይቻልም። Possible ነው። ሰከን ማለት፣ ጽንፈኝነትን ማርገብ፣ ካለዛ ጽንፈኝነቱ እየጨመረ የውጭ ኃይሎችንም መጠቀሚያ ከሆንን አገሪቱ ወደ ሌላ ሊቢያ፣ ሌላ ሲሪያ፣ ሌላ የመን የምትሆንበት ሁሉ possibility አለ። ይህን ሁሉ ማሰብ አለ። ያ ደግሞ ሁሉም ነው lose የሚያደርገው። ጽንፈኛውም lose ያደርጋል፣ ሰላማዊም ህዝብ ያደርጋል፣ መካከል መሀል ላይ ያለውም ምስኪን ህዝብም lose ያደርጋል። እና ይህን ሁሉ ማሰብ ለረዥም ጊዜ ማሰብ አስፈላጊ ይመስለኛል። እና አገሪቷ አንዴ ከተረጋጋች ብዙ potential አለ። የእርሻው እንደው አሁን ደግሞ የኢንዱስትሪ ዞኖች ሁሉ ብዙ እየተቋቋሙ ነው። የኢንዱስትሪ ዞኖቹ፣ የእርሻው ምርቶች፣ መካከለኛው ምስራቅ ትልቅ ገበያችን ነው። Advantage ኡ ምንድን ነው? ከዚህ አሜሪካ ከምትልክ ቡና ወይም ከዚህ ጀርመኒ ከምትልክ ይሄ በጣም ቅርብ ነው፣ ቅርብ ነው። እንደ አጋጣሚ እንደው በታሪክ አጋጣሚ ወደብ አልባ መሆናችን ነው እንጂ ወደቡማ ቢኖረን በቃ ዝም ብሎ walking distance ነው። እና ያን ስትልክ ስጋም ላክ፣ ፍራፍሬም ላክ፣ ጥራጥሬም ላክ፣ whatever የእርሻ ምርቶች በምንልክበት ጊዜ transport cost ኡ ራሱ በጣም low ነው። Transport cost ን በቀነስክ ቁጥር ደግሞ የምታገኘው ገቢ በጣም ከፍተኛ ነው፣ ከፍተኛ ነው። ይህን ሁሉ aspect እንትን ብለን መካከለኛ ምስራቅ ያው እንደነገርኩ ቅድም ባለፉት 60 70 ዓመታት ውስጥ በጣም የበለጸገ አካባቢ ነው። በጣም ትልቅ income ያለበት አካባቢ ነው። ይሄን ገበያ መጠቀም አለብን። ይሄን ገበያ exploit ማድረግ እንችላለን። ግን ትልቁ እንትን ምንድነው? ሀገሪቷ stable መሆን አለባት። ሰዎች መረጋጋት አለባቸው። እዚህ ሀገር አንድ ጠቅላይ ሚኒስትር ብቻ ነው ሊኖር የሚችለው። እዚህ ሀገር አንድ ፕሬዚደንት ብቻ ነው መሆን የሚችለው። ሁሉም ሰው ፕሬዚደንት መሆን አይችልም። እኔ የዚህ ብሔረሰብ አባል ነኝና ፕሬዚደንት መሆን አለብኝ፣ እኔ የዚህ ብሔረሰብ አባል ነኝና ጠቅላይ ሚኒስትር መሆን አለብኝ ብለህ ይሄ calculation አይሰራም። ሁሉንም የሁሉንም interest የሚያሟሉ ብዙ ግን compromises አሉ። ያንን ነው exploit ማድረግ ያለብን እና ሁሉም ተሸናፊ የሚሆንበትን ሁኔታ ትተን ሁሉም አሸናፊ የሚሆንበትን መንገድ ነው መያዝ ያለብን ብዬ ነው የምገምተው።
ፕሮፌሰር ተስፋዬ ታፈስ ከአዲስ አበባ ዩኒቨርሲቲ እጅግ እጅግ አድርጌ የማመሰግነው ፕሮግራም ነው የሰራ ነው። ፕሮግራሙ መካከለኛው ምስራቅ ላይ ነው ያተኮረው። መካከለኛው ምስራቅ ለኢትዮጵያ የሚሰጠው ጠቀሜታ፣ ኢትዮጵያ ለመካከለኛው ምስራቅ የምታበረክተው ነገር እዚህ ላይ ነው የተወያየ ነው እና መካከለኛው ምስራቅን እንደ ውስጥ ያለውን ስንክሳር አንድ በአንድ አውጥተን ነው የተወያየንበት። ይህ ለተመልካቾቻችን እጅግ ጠቃሚ ነገር ነው። ተመልካቾቻችን፣ የዛሬውን የመካከለኛው ምስራቅ ፕሮግራም ከፕሮፌሰር ተስፋዬ ጋር በዚህ አይነት እንቋጫለን። በሚቀጥለው በሌላ ፕሮግራም እስከምንገናኝ ጊዜ ድረስ ሰናይ ጊዜ እንመኛለን። እጅግ አድርጌ አመሰግናለሁ።